أما فيما يتعلق بكتب التوحيد ከተውሂድ ጋር ከዓቂዳ ጋር ተያይዞ የሚመጣ ርዕስ ወይ የሚመጣ የመጽሐፍ ስም ዝርዝር በጣም ብዙ ነው። ከነዛ ውስጥ በዋነኝነት ከቤትሽ መጥፋት ያለበት መጽሐፎች ከነዛ መጽሐፎች አንደኛ ሪሳለቱን ሰጊራ በጣም አጠር ያለችው መጽሐፍ ናት። ብዙ ዑለማዎች ያስተማሩት፣ ብዙ ዑለማዎች ሸርሕ ያደረጉት። ይህ መጽሐፍ ደግሞ ሀጅሙ ትንሽ ቢሆንም ራሱ ውስጡ የያዘው ደግሞ በጣም ትልቅ ነገር ነው። እቺ ሪሳላ በትክክል ያፈዘ ሰው እንድታፍዙ ማደራ እላችኋለሁ። ይሄን ሪሳላ ያፈዘ ሰው በውስጥ ያለው ማዕና የተረዳ ሰው በአዱኛም ጥሩ ህይወትን ያገኛል፣ በአኺራም በተለይ ደግሞ ቀብሩ ሲገባ የሚጠየቀውን ትላልቅ ሶስቱ ጥያቄዎችን በአግባቡ ይመልሳል። ጥያቄዎችን ማፈዝና መሸምደድ አይደለም፣ ግን እነዛ ጥያቄዎችን አውቆ የነዛ መልሶችን በዚያ ዱንያ ላይ በስራ ማሳየት ነው። وهذه الرسالة هي رسالة ثلاثة الأصول وأدلتها ታውቋታላችሁ። ثلاثة الأصول وأدلتها ወይም ደግሞ ሌላ ዑለሞች እንደሚሉትም الأصول الثلاثة የሚሏት ነው። ግን ትክክለኛው መጠሪያ አሁን በእጃችን የሚገኘው መጽሐፍ እነ ፈዲለቱ ሼክ ሳሊሕ ኢብኑ ፈውዛን አልፈውዛን ሸርሕ ያደረጉት፣ እነ ሼክ መሐመድ ኢብኑ ሳሊሕ ዑሰይሚን ሸርሕ ያደረጉት፣ እነ ሼክ ኢብኑ ባዝ ተዕሊቅ ያደረጉት፣ እነ ሼክ መሐመድ አማን አልጃሚ عليه رحمة الله ሸርሕ ያደረጉት መጽሐፍ ካለ ትክክለኛው መጠሪያው ثلاثة الأصول وأدلتها የምትባለው መጽሐፍ ናት ማለት። ኢዘን ኪታብ ከቤትሽ መጥፋት የለበት። ይሄን ኪታብ በየጊዜው በየቀኑ እያነበብሽ ማፈዝ አለብሽ። ከቻልሽ የዚህ ኪታብ ሸርሕን የተወሰነ አጠገብሽ ይኑር። ቀደም ከጠቀስኳቸው ከሼክ ሳሊህ ፈውዛን ሸርሕ ወይም ደግሞ ሼክ ኢብኑ ባዝ ሸርሕ ወይም ደግሞ ሸርሕ ሼክ ፈውዛን፣ ሼክ ኢብኑ ዑሰይሚን ወይ ደግሞ ሼክ መሐመድ አማን አልጃሚ፣ እነዚህ ሸርሖች ካሉሽ ደግሞ በጣም የሚወደድና ጥሩ ነገር ነው። ሌላኛው ከዓቂዳ ጋር ተያይዞ የሚመጣው መጽሐፍ አደራ የምላችሁ ምንድነው? ኪታብ التوحيد ነው። ኪታብ التوحيد الذي هو حق الله على العبيد للإمام المجدد شيخ الإسلام محمد ابن عبد الوهاب رحمه الله تعالى። ይህም ኪታብ التوحيد ከቤትሽ መጥፋት የለበትም። ኪታብ التوحيد መማር አለብሽ። ኪታብ التوحيد የተቀዱ ደርሶች ካሉ ማዳመጥ አለ። ኪታብ التوحيد በጣም አስፈላጊ የሆነ መጽሐፍ። ሌላኛው ከዓቂዳ ጋር ተያይዞ የመጣው መጽሐፍ አደራ ምላችሁ አቂደቱል ዋሲጥያ ነው፣ ወይም ደግሞ አቂደቱል ወሰጥያ የሚሉታል። العقيدة الواسطية لشيخ الإسلام أحمد بن عبد الحليم بن عبد السلام الحراني ابن تيمية رحمة الله عليه الدمشقي። ይህን አቂደቱል ዋሲጥያን ከቤትሽ መጥፋት የለበትም። አጠር ያለች ሪሳላ ናት። በውስጧ ግን ትክክለኛን የአህሉ ሱነቲ ወልጀማዓን እምነትን እንድትይዝ ያደርግሻል። በተለይ ደግሞ በዚህ ዘመን ፊትና በበዛበት፣ ቢድዓ በበዛበት፣ ሽርክ በበዛበት፣ ብዙ ቡድኖች በበዙበት ሰዓት ያንቺን እምነትሽን አቂዳሽን በእውቀት ላይ ሆኖ መያዝ ስላለብሽ ነው። ያንቺ እምነት በአላህ Subhanahu Wa Ta'ala ስምና ባህሪ ላይ ምንድነው አቋምሽን ማወቅ አለብሽ። እምነትሽ الإيمان بالملائكة ምንድነው? الإيمان بالكتب ምንድነው? الإيمان بالشفاعة ምንድነው? الإيمان بعذاب القبر ምንድነው? የሚለውን ነገር ለማወቅ እነዚህ መጽሐፎች መያዝ አለብሽ። العقيدة الواسطية ይሄን ደግሞ ብዙ ዑለማዎች ሸርሕ አድርጎታል። እነ ፈዲለቱ ሼክ ሳሊህ አልፈውዛን፣ እነ ሼክ ሳሊህ ፈውዛን፣ ሼክ መሐመድ ኢብኑ ሳሊህ ዑሰይሚን፣ ብዙ ዑለማዎች ዘርዝረን መጨረስ አንችልም። ግን ጥሩ ምለው መጽሐፍ በተለይ በጥሩ ሁኔታ የቀረበው ሼክ ሳሊህ አልፈውዛን ኪታቡ ተውሂድ ሁለት ነው ያላቸው። አንደኛው ትልቁ ነው፣ ሁለተኛው ደግሞ አጠር ባለ ሁኔታ ነው። ግን በጥሩ ሁኔታ በተለይ አህል ቢድዓዎች ከሚያነሱ ኡሱላቸውን ስለሚያቅ በዛ ሁኔታ የሚያብራራው ሸርሕ ሼክ ሙሐመድ ኸሊል አልሐራስ የሚባለው ነው። ሙሐመድ ኸሊል ሐራስ የሚባለው አልሚስሪ ሸርሕ ያደረገው ኪታብ ነው። እሱን ብታገኝና የበለጠ እሱን ብታነቢ። አይ እሱን አላገኝም ደግሞ ካልሽ የሼክ ኢብኑ ዑሰይሚንን ኪታብ ሸርሕ አልዋስጥያ ብታገኝ ጥሩ፣ ችግር የለውም። እሱም ጥሩ ስለሆነ ማለት ነው። ወከዛሊከ ሌላ አቂዳ ጋር ተያይዞ የመጣው መጽሐፍን እንድታቂ እንደምመክርሽ መዓሪጅ አልቀቡል የሚባል መጽሐፍ አለ ለሓፊዝ አልሐከሚ። መዓሪጅ አልቀቡል አለ፣ ሸርሕ ሱለም አልኡሱል ኢላ ዒልም አልኡሱል የሚባል በግጥም የተቀመጠ መጽሐፍ አለ። እሱን ራሱ ሼኹ ሸርሕ አድርጎታል። ኪታቡ ትልቅ ነው፣ ነገር ግን አጠር ባለ ሁኔታ ሙኽተሰር ያደረጉ አንዳንድ ጡላብ العልሞች አሉ። እሱን አግኝተሽ ብታነቢም አቂዳሽ ላይ እምነትሽ ላይ እንድታቂና እንድትጸኒ ያደርግሻል። በተለይ ስለ ተውሂድ ስነሳ ዙሪያችንን ማየት አለብን። ሰዎች ቀናቶችን እያከፋፈሉ ለተለያየ ሰው እየሰጡ ነው። ሰኞ ለአከለ ሼክ ነው፣ ማክሰኞ ለአከለ ነው እያሉ የተለያየ ቀንን የአላህ ተዓላ ቀናቶችን ለተለያየ ሰው እየሰጡ ነው። ይሄን ደግሞ ማወቅ አለብሽ። በየቦታው ሽርክ እየተስፋፋ ነው። ያን ሽርክ እንደው የምትከላከዩ ከዛ ሽርክ መውጣት ከፈለግሽ በመጀመሪያ ደረጃ ተውሂድሽን እወቂ። ተውሂድሽን የሚያፈርስ ነገር ምንድነው የሚለው ነገር ማወቅ አለብሽ። በዚህ ጉዳይ ላይ ደግሞ ቅድም የነገርኳችሁ መጽሐፍ አለ፣ ኪታብ التوحيد الذي هو حق الله على العبيد። ይህ መጽሐፍን ደጋግመሽ ማንበብ አለብሽ፣ ደጋግመሽ ማዳመጥ አለብሽ፣ ደጋግመሽ መቅራት አለብሽ።